እግዚአብሔር አምላክ የተባረከ ይሁን። ክቡራትና ክቡራን እንግዲህ የማራናታ ፕሮግራማችንን ጀምረናል። ቀደም ሲል በሰማችሁት ዝማሬ ማለት ነው። እግዚአብሔር አምላክ የተባረከ ይሁን። ሌሎች በርከት ያሉ ዝማሬዎችንም ለዛሬ ይዘንላችሁ ቀርበናል።
አዎ፣ እንድትባረኩበት ከወዲሁ እንጋብዛለን። አሁን ግን የግጥም ሰዓታችን ላይ ነው የምንገኘው። የዛሬው ግጥም እና ገጣሚ ምንድን ነው የሚለውን እናንሳ።
የዛሬው ግጥም ስለ ዘመንን የተመለከተ ነው። ወንደሰን ወርቁ ያዘጋጀው ነው። እንግዲህ ስለ ዘመን ስናነሳ ደግሞ በጣም ከምንም ጊዜ በበለጠ ይሄ ጊዜ ዘመንን ማወቅ ዘመንን መረዳትን እንድናስተውል እንድናስብ የሚያደርገን ነውና በእሱ ዙሪያ ላይ ትንሽ ነገር ተናግረን ወደ ግጥሙ እናልፋለን ማለት ነው።
አዎ፣ እንግዲህ ዘመን ሲነሳ ከመልክ ጋር ደግሞ ሲሆን መልክ መለያ ነው፣ መልክ መገለጫ ነውና እኔን ካንተ ሰው የሚለይበት አንደኛው ከጾታ፣ ከቁመት፣ ከተለያየ ነገር አንዱ መልክ ነውና የዘመናችን መልክ ምን ይመስላል የሚለውን በግጥም ውስጥ እንግዲህ ተካቷል። ከዚህም በተጨማሪ ደግሞ ማቴዎስ ወንጌል ምዕራፍ 24 ላይ እንግዲህ በዚህ ዘመን የመጨረሻው ዘመን ሲመጣ ምልክቶቹ ምን እንደሆኑ ጌታ ኢየሱስ ለደቀ መዛሙርቶቹ የሚነግርበት ክፍል ነውና የጦር ወሬዎች በብዛት እንደሚሰሙ፣ ከዚያ ባለፈ ደግሞ ሰዎች በሰዎች ላይ እንደሚነሱ፣ መንግስታት በመንግስታት ላይ፣ ረሃብ፣ ቸነፈር እንደሚሆን፣ በልዩ ልዩ ስፍራዎች ላይ ደግሞ መናወጥም እንዳለ ይናገራልና የዚህ ዘመን መልክ እንደዚህ ሆኖ ነው የሚታየኝ።
እውነት ነው። ዘመንን ማወቅ ዘመንን መረዳት በጣም ወሳኝ ነገር ነው። ዘመንን ካላወቅን፣ እንደ ይሳኮር ልጆች ካልመረመርን ደግሞ ዘመኑ ሊያጠፋን ይችላል፣ ወይም በዘመኑ በመጣው ነገር ውስጥ ልንዋጥ እንችላለን። ስለዚህ ዘመንን ማወቅ በጣም ወሳኝ ነው። በተለይ ይሄ ጊዜ ውስጥ ይህንን ጊዜ በጣም ብዙ ነገሮችን ልናውቅ፣ ልንረዳ፣ ልናስተውል የሚገባን ነው። በእያንዳንዱ ወር ውስጥ በእያንዳንዱ ቀን ውስጥ እጅግ አስከፊ ነገሮችን እጅግ በጣም ሰቅጣጭ ነገሮችን የምንሰማበት የምናይበት ነውና ዘመንን ልናውቅ ልንረዳ ይገባል የሚለው ነገር ትልቅ ትኩረት የምንሰጠው ነው። ዛሬ በነገራችን ላይ ከዘመን አመጣሽ ነገሮች ጋር የተያያዙ ነገሮች ይበዙበታል የኛ ፕሮግራም።
አዎ፣ እንግዲህ ተመልካቾችም እንዲከታተሉት እንጋብዛለን። ግጥሙ በገጣሚ ወንደሰን ወርቁ የዘመን መልክ ይቀጥላል። ተከታትለን እንመለሳለን። መልካም ጊዜ።
የዘመን መልክ የሚል ነው። የዘመን መልክ። ይመሻል ይነጋል፣ ይነጋል ይመሻል። ሁሌም አዲስ ቀን ነው፣ ከቶ መቼ ያረጃል። ቀናት ቀናትን ወልደው ሳምንታትን ፈጥረው ሳምንታት ተባብረው ወራትን መስርተው ወራት ተቀናጅተው ዓመታት ሲባሉ ዓመታትም ደግሞ ይተላለፋሉ። ታዲያ በዚህ ዘመን በዘመናት ለውጥ ዘላለም በጊዜ ተጠርጎ ሲሟጠጥ የሰማዩን አዋጅ የመንግስት አጀንዳ የእግዚአብሔርን ሐሳብ ማን ነው የተረዳ? መጽደቅ ወይ መኮነን ከሁለት አንዱ ጣዋ ሕይወት በዘመን ውስጥ ምን ይሆን ፋይዳዋ? ዘመን የዓለም ጉድ በታሪክ ጫንቃ ይዞ ቁልቁል ሲንደረደር በረጅሙ ጉዞ በዘመን እላቂ ለመኖር ባላማ ለይቶ ለማወቅ ቀኑን ከጨለማ ገና ከወዲሁ የነገን አመጣጥ ምን ሊሆን እንዳለ በጥበብ ለመግለጥ እንደ እግዚአብሔር ቃል ሕይወትን ለመምራት ከሁሉም ይቀድማል ዘመንን መረዳት። ጥንት አባቶቻችን ዘመንን ሳያውቁ ለሃይማኖት ሲሉ ተለዩ ከጽድቁ። ትንቢትን በዘመን ስላላስተዋሉ ለእግዚአብሔር ሲሉ እግዜርን ሰቀሉ። ለገዛ ወጋቸው ለሕጋቸው ሲሉ ስለ ጽድቅ ብለው ጻድቁን ገደሉ። ዘመንን ሳያውቁ በጭፍን ሲያመልኩ አዲስ ኪዳን ሳለ ብሉይን ሰበኩ። በወራቶች ክምር በዓመታት መለወጥ ዘመኑ ገስግሶ በጊዜ ሲሟጠጥ ዛሬም እኛ አለን በታሪክ ሂደት ውስጥ። ታዲያ በዚህ ዘመን በዘመናት ለውጥ ዘላለም በጊዜ ተጠርጎ ሲሟጠጥ የሰማዩን አዋጅ የመንግስት አጀንዳ የእግዚአብሔርን ሐሳብ ማን ነው የተረዳ? መጽደቅ ወይ መኮነን ከሁለት አንዱ ጣዋ ሕይወት በዘመን ውስጥ ምን ይሆን ፋይዳዋ? ሰማዩ ሲጠቁር ሲከብድ ደመናው በነፋስ ግርግር ሲበዛ ሁካታው ዝናብ ሊዘንብ ነው ዶፉን ሊጥለው ነው ብላችሁ በይፋ ትናገራላችሁ። ሁኔታን አይታችሁ ትገምታላችሁ። ታዲያ ይሄ ሁሉ ሲሆን በፊታችሁ ዘመንን ከመግለጥ ለምን ዝም አላችሁ? እስቲ በማስተዋል እዩ ምልክቱን፣ በመንፈስ ሆናችሁ ተርጉሙ ትንቢቱን። በስጋ በመንፈስ አንድነት ሲጠፋ፣ በውስጥም በውጭም አመፁ ሲስፋፋ፣ ሰላም ከዓለም ላይ ጠፍቶ ከሰዎች ደጅ፣ መንግስት መንግስት ላይ ጦርነትን ሲያውጅ፣ ደም መፋሰስና የእርስ በርስ ጦርነት ምድሪቱን ሲያምሳት አጥፍቶ ጠፊነት፣ የአየር መዛባት፣ የመሬት መንቀጥቀጥ፣ የበረዶ ግግር፣ የጎርፉ መጥለቅለቅ፣ ድርቅና ረሃቡ፣ የበሽታው አይነት ሁሉም በየዘርፉ ሲፈራረቅበት፣ ሰዎች ወይ መርምሩ፣ ዘመንን ተረዱ። ነፋስ እንደገፋው በጭፍን አትሂዱ። ወደድንም ጠላንም ዘመን ተጠናቋል። የተጻፈው ሁሉ ሲፈጸም አይተናል። በቤትም በውጭም ችግር ይነገራል። ወሬውም ዜናውም መርዶ ብቻ ሆኗል።
የዘመን ፍጻሜን አጉልቶ ማሳያ፣ ፍቅር ለይስሙላ ሆነ ማስመሰያ። ፍቅር ከአንገት በላይ በምላስ ታሰረ፣ የተዋደደ ሰው ውሎ ማደር ቀረ። ሽንገላ ሲበዛ ቁልምጫው ረቀቀ፣ የሳቀ ለመምሰል ጥርሱን ፈለቀቀ። የተቀያየመን ማስታረቅ ያልቻለ፣ የጠብ እሳት ጭሮ ማራገብ ቀለለ። አወይ ይሄ ዘመን! የዘመን ፍጻሜ የቅርብ ሩቅ ሆኖ የምንሰማው ሁሉ ጆሮን ጭው አድርጎ፣ አባትና ልጅ ሰይፍ ተማዘዙ፣ ወንድምና ወንድም በደም ተማረዙ። ነውር የተባለን አጽድቆት ዘመኑ፣ እናትና ልጅም ጣዕምታሞች ሆኑ። አዳም ከአዳም ጋር በፍቅር ሰከረ፣ አደባባይ ቆሞ ቀለበት አሰረ። ሔዋንና ሔዋን መሰረቱ ትዳር፣ እወቁልን ብለው ጠሩ ዳር እስከ ዳር። አወይ ይሄ ዘመን! የዘመን እላቂ፣ የቀን ልቅላቂ፣ የመጨረሻው መጨረሻ፣ የዓመታቶች ርጋፊ፣ የወራት ሁሉ እንጥፍጣፊ። ሰዎች ወይ መርምሩ፣ ዘመንን ተረዱ፣ ነፋስ እንደገፋው በጭፍን አትሂዱ። ምድር ስትሸበር ግርግር ሲበዛ፣ ውሸትና ክህደት ዓለምን ሲገዛ፣ በሰለጠነ ዓለም በዘመን ፍጻሜ አጥፍቶ ለመጥፋት ሲጣደፍ አዳሜ፣ በሰው ትከሻ ላይ በግፍ ተረማምዶ ጥሪቱን ሊያከማች ክዶ ተካክዶ፣ ሰንዝረው ባይምሩ ደም አፍሳሽ እጆቹ፣ ምሕረት ባያውቁ ሰው በላ አይኖቹ፣ ገንዘብ አምላካቸው ሆዳቸው ክብራቸው፣ ድብቁ ኑራቸው ሲሆን ፋሽናቸው፣ ብዙሃን ተስማምተው በእጃቸው ብልጫ አመፅን ሲመርጡ ከጥልቁ አቅጣጫ። ሰዎች ወይ መርምሩ፣ ዘመንን ተረዱ፣ ነፋስ እንደገፋው በጭፍን አትሂዱ። አወይ ይሄ ዘመን፣ አወይ ይሄ ዘመን፣ ዘመነ አተላ፣ መነገድ ጀመረ ጸጋን በደላላ። ለሕይወት ያነበብነው በሥጋ ተገልጦ፣ ጨካኝ አደረገን ጥቅም ከቃል በልጦ። የዘመኑ ንፋስ አዳሜን ሲያንሳፍፍ፣ ጨለማና ብርሃን ተደባልቆ እርፍ። የዘመን ወረርሽኝ አዚም ተጭኗቸው፣ አባቶች መገሰጽ ይኸው ተሳናቸው። ሰዎች ወይ መርምሩ፣ ዘመንን ተረዱ፣ ነፋስ እንደገፋው በጭፍን አትሂዱ። ወደድንም ጠላንም ዘመን ተጠናቋል። የተጻፈ ሁሉ ሲፈጸም አይተናል። በቤትም በውጭም ችግር ይነገራል። ወሬውም ዜናውም መርዶ ብቻ ሆኗል። ጥንት አባቶቻችን እንደሳቱት ሁሉ እኛም እንዳንጠፋ ተላልፈን ከቃሉ እንደ እግዚአብሔር ቃል ሕይወትን ለመምራት ከሁሉም ይቀድማል ዘመንን መረዳት።
የዘመን መልክን እንግዲህ በዚህ መልኩ ተከታትለን በግጥም መልክ ተመልሰናል። ፕሮግራማችን አሁንም ይቀጥላል። የማራናታ የቴሌቪዥን ፕሮግራም እየተከታተላችሁ ላላችሁ ሁሉ ምስጋናችን እጅግ ላቅ ያለ ነው። ሄቨን ተስፋዬ፣ መሳይ አለማየሁ ፕሮግራሙን እየመራን አሁንም አብረናችሁ እንቆያለን። ይቀጥላል ማራናታ።
ማራናታ ይቀጥላል። ወደ ዜና ማራናታ ደግሞ እንለፍና ዜና ማራናታ ለዛሬ የተለያዩ በዓለማችን ላይ የተከሰቱ እውነታዎችን የመጨረሻው ዘመን መልኮችን የሚያሳየን ነው። ነጻነት ዋቁማ ናት ያዘጋጀችው። ከዜናዎቹ መካከል ያየሽው ነገር አለ?
ያየሁት ነገር አለ። ትኩረቴን የሳበው በስኮትላንድ አካባቢ ውርጃ የሚፈጸምበት ክሊኒክ፣ በዚህ አካባቢ ያሉ 200 ሜትር ርቀው የሚገኙ መኖሪያ ቤታቸውም ውስጥ ሆነው even መጸለይ እንደማይችሉ መመሪያዎች ተላልፈዋል የሚል ዜና አለ። ይህንን መመሪያ ጥሰው ሲጸልዩ ከተገኙ ቅጣት አለው። ቅጣቱ ወደ 10,000 ዶላር የሚደርስ ነው። እንግዲህ
ክልከላው በዛ በጣም።
ቤታችንም ውስጥ ቁጭ ብለን መጸለይ እንዳንችል ነው እየተነገረ ያለው። ትንሽ አስደንጋጭ ነው።
በምንድን ነው የሚያውቁት ግን ስለዛ ነገር? ይጸለይ ይጸለይ ራሱ ሀሳቡን አንስተሽ ከተያሽ 10,000 ዶላር ነው የምትቀጣው።
10,000 ዶላር ትቀጣለህ። ግን ማለት እዛው ውርጃ የሚፈጸምበት ክሊኒክ ላይ ብቻ አይደለም፣ እዚያም የተከለከለ ነው። በክሊኒኩ ዙሪያ 200 ሜትር አቅራቢያ ያሉ መኖሪያ ቤታቸውም ውስጥ ሆነው መጸለይ አይችሉም። በጣም
እንግዲህ የሰው ነፍስ እየጠፋ ባለበት ነገር ውስጥ መጸለይ የማይቻልበት ዘመን ውስጥ እየደረሰ ነው እና ቅድም እንዳልነው ዘመን ክፉ ነገር ይዞ ይመጣል እንጂ እንደው መልካም የምንለው ከዚህ በኋላ በጣም እንደው የተሻለ ነው ብለን የምናስበው ነገር ይኖራል ብዬ አላስብም። ነገሮች ሁሉ እየከፉ እየጨመሩ ብዙ ነገሮች አስጨናቂ እየሆኑ ያው የመጨረሻው ዘመን እንዴት እንደሚያስጨንቅ እወቅ ይለዋል ጳውሎስ ለጢሞቴዎስ እና እጅግ እያስጨነቀ የሚመጣበት እንግዲህ ጸሎት እስከ መከልከል ከደረሰ ደግሞ ከዚህ በኋላ ደግሞ ሌላም ሌላም ነገሮች ሊከሰቱ ይችላሉ። ለማንኛውም ወደ ዜና ማራናታ እንለፍ አይደል?
አዎ፣ ዜና ማራናታ በነጻነቱ አቆማ እንደሚከተለው ወደ እናንተ ይደርሳል። አብራችሁን ሁኑ። በድጋሜ መልካም ጊዜ።
ሰላም ለእናንተ ይሁን። ከተለያዩ ዓለም አቀፍ የዜና ምንጮች ያገኘናቸውን ዓለማችን ያለችበትን ያሳያል ያልናቸውን መረጃዎች ወደ እናንተ የምናደርስበት የማራናታ የመረጃ ሰዓታችን ነው። ከመረጃዎቹ ጋር ነጻነት አቁማ ነኝ። በሱዳን ጦርነት የሞቱ ሰዎች ቁጥር ከዚህ በፊት ከተገመተው በላይ መሆኑን ጥናት ጠቁሟል። በሱዳን የእርስ በርስ ጦርነት የተገደሉ ሰዎች ቁጥር ከዚህ ቀደም ከተገመተው በላይ እንደሆነ አዲሱ ጥናት ጠቁሟል። በለንደን School of Hygiene and Tropical Medicine ስር የሚገኘው Sudan Research Group በተሰራው ጥናት መሰረት ግጭቱ በተጀመረበት የካርቱም ግዛት 61 ሺህ በላይ ሰዎች ሞተዋል። በቀጥታ ከግጭቱ ጋር በተያያዘ 26 ሺህ ሰዎች መገደላቸውን ጥናቱ ያመለከተ ሲሆን በዋነኛነት በሱዳን ሰዎች እየሞቱ ያሉት በህመምና ረሃብ ምክንያት መሆኑንም ገልጿል። በሌሎች የአገሪቱ ክፍሎችም ከፍተኛ ቁጥር ያላቸው ሰዎች ሞተዋል ያለው ጥናቱ በተለይም በዳርፉር ግዛት ከፍተኛ ግድያና ዘር ማጽዳት መከናወኑን ሪፖርቱ አመልክቷል። ለ19 ወራት የቀጠለው የሱዳን የእርስ በርስ ጦርነት በዓለም ከፍተኛው ሰብአዊ ቀውስ እየፈጠረ እንደሚገኝ የተራድኦ ድርጅቶች ገልጸዋል። በሺዎች የሚቆጠሩ ሰዎች ለረሃብ ተጋልጠዋል። እስካሁን ድረስ የተባበሩት መንግስታትና ሌሎች ተራድኦ ድርጅቶች 20 ሺህ ሰዎች መሞታቸውን ሲገልጹ ነበር። በአገሪቱ ባለው ውጊያ ምክንያት ምን ያህል ሰዎች እየሞቱ እንደሆነ በአግባቡ እየተመዘገበ የሚገኝ አይደለም። ወደ ቀጣዩ እንለፍ። በህንድ ዋና ከተማ ዴልሂ የተፈጠረ የአየር ብክለት ከተማዋን ጭጋግ በማልበስ ለእንቅስቃሴ አዳጋች ሁኔታ መፍጠሩ ተነግሯል። መረጃዎች እንደሚያመለክቱት የደልሂ ከተማ የዓለም ጤና ድርጅት ለመተንፈስ አዳጋች ነው በሚል ካስቀመጠው የአየር ብክለት ደረጃ በ15 እጥፍ የሚልቅ መሆኑ ተነግሯል። አደገኛ የተባለው ይህ ብክለት የአየር በረራ አገልግሎቶች እንዲሰረዙ ማስገደዱም ተገልጿል። በተጨማሪም የግንባታ ስራዎች እንዲቋረጡ የተደረገ ሲሆን ትምህርት ቤቶች በጊዜያዊነት እንዲዘጉም ተደርጓል። በተጨማሪም በአገልግሎት ዘርፍ የተሰማሩ የመንግስት ሰራተኞች ውስጥ 50% የሚሆኑት ከቤታቸው ሆነው ስራቸው እንዲሰሩ ተደርጓልም ነው የተባለው። የተከሰተው የአየር ብክለት በመጪዎቹ ቀናት የከፋ ሊሆን እንደሚችልም ተጠቁሟል። ባለፈው ሳምንት የህንድ መንግስት ማህበረሰቡ የድንጋይ ከሰል እንዲሁም የማገዶ እንጨትና ጄኔሬተሮች እንዳይጠቀም እገዳ አስተላልፏል ሲል ቢቢሲ ዘግቧል። ዩክሬን ሩሲያ ውስጥ ረዥም ርቀት የሚጓዙ አሜሪካ ሰራሽ ሚሳይሎችን ተጠቅማ ጥቃት እንድትፈጽም ባይደን መፍቀዳቸው ተሰምቷል። የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን ዩክሬን ሩሲያን ለመምታት ዩናይትድ ስቴትስ ሰራሽ የሆኑ የረዥም ርቀት ሚሳይሎች እንድትጠቀም አረንጓዴ መብራት አሳይተዋል ተብሏል። አንድ የአሜሪካ ባለስልጣን የዩናይትድ ስቴትስ ፖሊሲ ትልቅ ለውጥ እንደሆነ አረጋግጧል። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ረዥም ርቀት የሚምዘገዘጉ ሚሳይሎችን ለመጠቀም እንዲቻል የተጣለውን እገዳ እንዲነሳ ለወራት ሲወተውቱ ቆይተዋል። ኪየቭ ከራሷ ድንበር ውጭ የሚገኙ የሩሲያ ኃይሎች እንድትመታ ይህ ፍቃድ ያስችላታል ተብሏል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ቀደም ሲል የምዕራባውያን ሀገራት ይህንን እርምጃ እንዳይወስዱ ያስጠነቀቁ ሲሆን ይህም የኔቶ ወታደራዊ ህብረት በዩክሬን ጦርነት ውስጥ በቀጥታ ተሳትፎ እንዳለው እንደሚወክል ተናግረው ነበር። ይህንን ዩክሬን ሩሲያ ውስጥ ረዥም ርቀት የሚጓዙ የሚሳኤል ጥቃት እንድትፈጽም ባይደን ፍቃድ መስጠታቸውን ተከትሎ ዩክሬን አሜሪካ ሰራሽ ረዥም ርቀት ሚሳኤልን ወደ ሩሲያ አስወንጭፋለች ተብሏል። ዩክሬን የአሜሪካ ፕሬዝዳንት ጆ ባይደን በሰጡት ፍቃድ መሰረት አሜሪካ ሰራሽ ሚሳኤሎችን ወደ ሩሲያ ማስወንጨፏን የሩሲያ መከላከያ ሚኒስቴር ገልጸዋል። ዩክሬን ወደ ብሪያንስክ ግዛት ካስወነጨፈቻቸው ሚሳኤሎች አምስቱ በሩሲያ ጦር የከሸፉ መሆኑን የገለጸው የሞስኮ መረጃ የአንደኛው ሚሳኤል ፍንጣሪ በሩሲያ ጦር አቅራቢያ የእሳት አደጋ ማስከተሉንም አስታውቋል። ይህ የረዥም ርቀት ተምዘግዛጊ የሚሳኤል ጥቃት ወደ ሩሲያ ሲወነጨፍ ለመጀመሪያ ጊዜ መሆኑም ተነግሯል። ዩክሬን ሚሳኤሉን ከማስወንጨፏ አስቀድሞ ከሰዓታት በፊት የሩሲያው ፕሬዝዳንት ቭላዲሚር ፑቲን ግልጽ የደህንነት ስጋት መከሰቱን በመግለጽ የኒውክሌር ሚሳኤል መመሪያ እንዲቀየር ትዕዛዝ አስተላልፈው እንደነበር ቢቢሲ ዘግቧል። ይህ በእንዲህ እንዳለ ሩሲያ ዩክሬን በአሜሪካ ሚሳኤል ለፈጸመችው ጥቃት የአጸፋ እርምጃ እንደምትወስድ አስታውቃለች። ሩሲያ ዩክሬን በአሜሪካ ሰራሽ ረጅም ርቀት ተወንጫፊ ሚሳኤል በሞስኮ ላይ ለፈጸመችው ጥቃት አጸፋዊ እርምጃ እንደምትወስድ አስታውቃለች። ዩክሬን የአሜሪካው ፕሬዝዳንት ጆ ባይደን በሰጡት ፍቃድ መሰረት አሜሪካ ሰራሽ ሚሳኤሎችን ወደ ሩሲያ አስወንጭፋለች። ይህን ተከትሎም ዘርፈ ብዙ ጉዳት እያደረሰ የሚገኘው የሩሲያ ዩክሬን ጦርነት ይበልጥ መባባሱን የተነገረው፣ ሩሲያም ዩክሬን በአሜሪካ ሰራሽ ሚሳኤል ለፈጸመችው ጥቃት ተመጣጣኝ አጸፋዊ እርምጃ እንደምትወስድ አስታውቃለች። የረዥም ርቀት ሚሳኤል ጥቃቱንም የምዕራባውያን ኃላፊነት የጎደለው ተግባር ስትል ሩሲያ መወንጀሏንም አልጀዚራ ዘግቧል። ድርጊቱ ምዕራባውያን በሞስኮ ላይ የጀመሩት አዲስ ጦርነት ምዕራፍ መሆኑን፣ ለዚህም በየደረጃው ተመጣጣኝ እርምጃ እንደሚወሰድ ሩሲያ አስጠንቅቃለች።
ከዚህ ተባብሶ ከቀጠለው የምዕራባውያንና ሩሲያ ፍጥጫ ሳንወጣ ባይደን በዩክሬን ግጭት ላይ እሳቱን እያቀጣጠሉ ነው ሲል የሩሲያ መንግስት ማስታወቁ ተዘግቧል። ከዩናይትድ ስቴትስ የተሰጡ ሚሳይሎች ሩሲያ ውስጥ ከተተኮሱ ሞስኮ ጥቃቱን ከዩክሬን ሳይሆን ከራሷ ከአሜሪካ አድርጋ ትመለከተዋለች ሲል የክሬምሊን መንግስት በሰጠው መግለጫ አስታውቆ ነበር። ሩሲያና ፑቲን አቋማቸውን በግልጽ ማሳየታቸውንና የዩናይትድ ስቴትስ ውሳኔ ዋሽንግተን በግጭቱ ውስጥ ያላትን ተሳትፎ አዲስ ደረጃ ያሳያል ሲልም አክሏል። በስልጣን ላይ ያለው የባይደን አስተዳደር በእሳቱ ላይ ነዳጅ ለመጨመርና በዚህ ግጭት ላይ ተጨማሪ ውጥረትን ለመቀስቀስ እርምጃዎችን መውሰዱ ግልጽ ነው ብሏል። ይህ ውጥረት ተባብሶ መቀጠሉ ዓለምን ወደ ሌላ ምዕራፍ እያስገባት ይገኛል። የኔቶ አባል ሀገራት ሕዝባቸውን ለጦርነት በማዘጋጀት ላይ ናቸው የሚል መረጃ መሰማት ጀምሯል። ዜጎች ለጥቂት ጊዜያት ሊያገለግሉ የሚችሉ መሰረታዊ ግብዓቶችን ገዝተው እንዲያከማቹ ታዘዋል። የሰሜን አትላንቲክ ቃል ኪዳን ድርጅት ኔቶ አባል ሀገራት ዜጎቻቸውን ለጦርነት እንዲዘጋጁ በማሳሰብ ላይ እንደሚገኙ ተነግሯል። የሩሲያና ዩክሬን ጦርነትን ተከትሎ በአውሮፓ በተፈጠረው የደህንነት ስጋት ኔቶን የተቀላቀሉት የኖርዲክ ሀገራት ኖርዌይ፣ ስዊድንና ፊንላንድ ዜጎች ለተወሰኑ ጊዜያት የምግብና ሌሎች መሰረታዊ ቁሶችን ገዝተው እንዲያከማቹ አዘዋል። ሀገራቱ ህዝቦቻቸው ለጦርነት ወይም ለሌላ ያልተጠበቁ ቀውሶች እንዴት እንደሚዘጋጁ የሚመክር የተለያዩ መረጃዎችን አሳትመው ማሰራጨታቸው ነው የተሰማው። በዩክሬን ግጭት እየተባባሰ የመጣውን የጸጥታ ሁኔታ መነሻ በማድረግ ስዊድን በዚህ ሳምንት በቀውስ ወይም ጦርነት ውስጥ የሚል ርዕስ የተሰጣቸው በሚሊዮን የሚቆጠሩ በራሪ ወረቀቶችን አሳትማ አሰራጭታለች። የስዊድን የሲቪል ድንገተኛ አደጋዎች ጥበቃ ኤጀንሲ ዳይሬክተር ሚካኤል ፍሪሴል በራሪ ወረቀቶቹን አስመልክቶ በሰጡት ማብራሪያ የጸጥታ ሁኔታ አሳሳቢ ነው፣ እናም ሁላችንም የተለያዩ ቀውሶችንና በመጨረሻም ጦርነትን ለመጋፈጥ እንዲሁም ለመቋቋም መጠናከር አለብን ሲሉ ተናግረዋል። ፊንላንድ ለአደጋዎችና ቀውሶች መዘጋጀት የሚል አዲስ ድረገጽ የከፈተች ሲሆን ኖርዌያኖች በአስከፊ የአየር ጠባይ፣ ጦርነት ወይም ሌሎች አደጋዎች ለአንድ ሳምንት ያህል መቆየት የሚያስችል ግብዓቶችን እንዲያዘጋጁ የሚያሳስብ በራሪ ወረቀት መቀበል መጀመራቸው ተዘግቧል። በማስጠንቀቂያ በራሪ ወረቀቶቹ ላይ የኃይል አቅርቦት ቢቋረጥ ምግብ ለማብሰል እንዲሁም ለሌሎች አገልግሎቶች ሊውሉ የሚችሉ የኃይል አማራጮች፣ ምግብ፣ መሰረታዊ መድኃኒቶች፣ አልባሳትና ሌሎችም ቁሳቁሶችን እንዲያከማቹ የሚያዝ ሲሆን ሀገራቱ ጥቃት የሚፈጸምባቸው ከሆነ በቂ ዝግጅት ማድረጋቸውንም ይገልጻል። የመጠጥ ውሃ፣ እንቁላል፣ ድንች፣ የስጋ ውጤቶችና በፀሐይ ብርሃን የሚሰሩ የኃይል አማራጮች በዝርዝር ውስጥ ከተካተቱ መሰረታዊ ግብዓቶች መካከል ይጠቀሳሉ ተብሏል። ከሰሞኑ የጆ ባይደን አስተዳደር ዩክሬን በሩሲያ ውስጥ የሚገኙ ኢላማዎች ላይ ጥቃት ለመፈጸም የረጅም ርቀት ሚሳይሎችን እንድትጠቀም ፍቃድ መስጠታቸውን ተከትሎ በአካባቢው ያለው ውጥረት ተባብሶ ቀጥሏል። ይህን ተከትሎም ለወትሮው አመጽ፣ ብጥብጥ፣ ግድያና ጦርነት የማያውቃቸው በሰላማዊነታቸው ከሚጠቀሱ ግንባር ቀደም የዓለም ሀገራት መካከል የሚገኙት የኖርዲክ ሀገራት ሕዝባቸውን በስነ ልቦናና በሌሎችም መንገዶች ለጦርነት ራሱን እንዲያዘጋጅ በማስጠንቀቅ ላይ ይገኛሉ። ወደ ሌላ የዘመናችን ገጽታ ወደሚያሳይ መረጃ እንለፍ። ሩሲያን ወግና ከምዕራባውያን ጋር ቁርሾ ውስጥ ያለችው ሰሜን ኮሪያን ይመለከታል። የሰሜን ኮሪያው መሪ ኪም ጆንግ ኡን ሀገራቸው የአጥፍቶ ጠፊ ድሮኖችን በስፋት እንድታመርት ትዕዛዝ መስጠታቸው ተነግሯል። ኪም ጆንግ ኡን በሰሜን ኮሪያ መመረት የጀመሩ የአጥፍቶ ጠፊ ድሮኖች ሙከራ ላይ ታደመው የተመለከቱ ሲሆን እንደዚህ አይነት ድሮኖች መምጣታቸው የወታደራዊ ንድፈ ሀሳቦች ላይ በአስቸኳይ ማሻሻያ ማድረግ አስፈላጊ መሆኑን ያመላክታል ብለዋል። ኪም ከወራቶች በፊትም የአጥፍቶ ጠፊ ድሮኖችን ምርትና ሙከራን ተመልክተው ነበር የተባለ ሲሆን ሰሜን ኮሪያ ድሮኖቹን በፍጥነትና በስፋት ማምረት የጀመረችው ከሩሲያ ቴክኒካዊ ድጋፍ አግኝታ ሳይሆን አይቀርም የሚል ስጋትም ተፈጥሯል። የሰሜን ኮሪያው መሪ ኪም ጆንግ ኡን በድሮኖቹ ዙሪያ በሰጡት አስተያየት በተቻለ ፍጥነት ዘላቂነት ያለው የምርት ስርዓት መገንባትና ወደ ሙሉ የጅምላ ምርት መግባት እንደሚያስፈልግ አሳስበዋል ሲል የመንግስት የዜና ወኪል KCNA ዘግቧል። ከሚሳኤልና ኒውክሌር ጋር ተያይዞ ስሟ በስፋት የሚነሳው ሰሜን ኮሪያ ድሮኖችንም የምትጠቀም ሲሆን ድሮኖቿ ድንበር በመጣስ ወደ ጎረቤት ደቡብ ኮሪያ በመግባት ውዥንብር መፍጠራቸው ይታወሳል። ሰሜን ኮሪያ ድንበር በመጣስ የላከቻቸው ድሮኖች በደቡብ ኮሪያ ፕሬዝዳንታዊ ጽሕፈት ቤት ዙሪያ እንዲሁም በረራ ክልክል በሆነባቸው ቁልፍ ቦታዎች ላይ ድሮኖችን አብረራ እንደነበር አይዘነጋም። ይህም ደቡብ ኮሪያ የሰሜን ኮሪያን ሰው አልባ አውሮፕላኖች ወይም ድሮኖችን ለመምታት የጦር መሳሪያ እንድታሰማራ አስገድዷት ነበር።
መቼም በዚህ ዘመን ከዓለም ዙሪያ የሚሰማውና የሚታየው ነገር ጉድ የሚያስብል ነው። ከወደ ፈረንሳይ የተሰማውም ይኸው ነው። በፈረንሳይ ባለቤቷ እያደነዘዘ ከ80 በላይ በሚሆኑ ወንዶች ለዓመታት ያስደፈራት ግለሰብ ባለፈው ሳምንት በፍርድ ቤት የመጨረሻ ቃሏን መስጠቷ ተሰምቷል። ከ10 ሳምንታት በፊት ፈረንሳይና መላውን ዓለምን ያስደነገጠው የጅምላ አስገድዶ መድፈር ድርጊት ወደ መጨረሻው ምዕራፍ ተሸጋግሯል። ሰለባ የሆነችው ጄዚሌ ፔሊኮት ቃሏን ሰጥታለች። ጥንዶቹ ዶሚኒክ እና ጄዚሌ ፔሊኮት አሁን በሰባዎቹ መጀመሪያ ላይ የሚገኙ ጡረተኛ ጥንዶች ናቸው። ዶሚኒክ ፔሊኮት በወርሃ መስከረም በደቡባዊ አቪኖን ከተማ ከሌሎች 50 ሰዎች ጋር ለፍርድ ቀርቧል። በፍርድ ቤቱ ተገኝታ ስለ ጤንነቷ የተናገረችው ጄሲሌ በጭንቀት የተነሳ ከህይወቴ 10 ሳምንታትን ተነጥቄያለሁ፣ በጭራሽ ወደ አጣሁት ዓመታት መመለስ አልችልም ስትል ለፍርድ ቤቱ ተናግራለች። አሁን 72 ዓመቴ ነው እና ምን ያህል እንደቀረኝም አላውቅም ስትል አክላለች። በእነዚህ አስጨናቂ 10 ሳምንታትን ረዥም የእግር ጉዞ በማድረግ፣ ሙዚቃ በማዳመጥ ጥሩ ስሜት እንዲሰማኝ ለማድረግ ሞክሬ ነበር ትላለች። ወይ ሞታለሁ አሊያም የአእምሮ ሆስፒታል የምገባ መስሎኝ ነበር ስትልም አክላለች። ዶሚኒክ ፔሊኮት ሚስቱን በተለያዩ ወንዶች እንድትደፈር ሲያደርግ ለ10 ዓመታት ያህል አደንዛዥ እጽ መጠቀሙንም አምኗል። ለ5 አስርት ዓመታት በትዳር አብራው የኖረችው ባለቤቷን ከ50 በላይ የሚሆኑ ወንዶችን በመጋበዝ እንዳስደፈራትና ድርጊቱን እንደቀረጸው ሚስት የተረዳችው ከፖሊስ ነው። በመድፈር ወንጀሉ ላይ የተሳተፉት ወንዶች ቁጥር ብዛት ፈረንሳይን አስደንግጧል። በቪዲዮ ላይ ከታዩት 83 ወንዶች መካከል ፖሊስ መለየት የቻለው 50ዎቹን ብቻ ነው። ለዕለቱ የመጨረሻ ወዳደረግነው ዜና እንለፍ። ውርጃን በተመለከተ ቤት ውስጥም ቢሆን መጸለይ በስኮትላንድ አዲስ ሕግ የወንጀል ጥፋት ሊሆን ይችላል ተባለ ይላል። በስኮትላንድ በተመረጡ አካባቢዎች ውስጥ በቤት ውስጥም ስለ ውርጃ መጸለይን ወንጀል አድርጎ የሚያስቀጣ አዲስ የጽንስ ማስወረድ ሕግ አውጥታለች። ስኮትላንድ የጽንስ ማቋረጥ አገልግሎት ሕግ 2024 መሰረት ጽንስ ማቋረጥ በሚከናወንባቸው ክሊኒኮች በተወሰነ ርቀት አቅራቢያ የሚደረግ ጸሎት ውርጃን በሚያከናውኑ የጤና ባለሙያዎችና በምታስወርደው ሴት ላይ የሚፈጸም ትንኮሳ መሆኑንና ድርጊቱ ጭንቀትን የሚፈጥር ነው በማለት ሰዎች በራሳቸው ቤት ውስጥም ሆነው ለሚጸልዩት ጸሎት ክስ ሊመሰረትባቸው ይችላል ተብሏል። በኤደንበርግ የሚኖሩ ነዋሪዎች ስለ አዲሱ ሕግ የሚያስጠነቅቅ ደብዳቤ እንደደረሳቸው ዘ ቴሌግራፍ የዘገበ ሲሆን ሕጉ በሁሉም የሀገሪቱ ጽንስ ማስወረድ ክሊኒኮች ዙሪያ በ200 ሜትር ስፋት ውርጃ ለማድረግ ደህንነታቸው የተጠበቀ ዞኖች እንደሚቋቋም ገልጿል። በኤድንበርግ ዞን ለሚኖሩ ነዋሪዎች የተላከ ደብዳቤ እንደሚገልጸው በተከለከለው ግቢና በዞን ውስጥ መካከል ባለው የግል መኖሪያ ቤት ውስጥ የሚደረግ ጸሎት ሆን ተብሎ ወይም በግዴለሽነት በአካባቢው ከታየ ወይም ሊሰማ ከቻለ እንደ ጥፋት ሊታይ ይችላል ይላል። ይህን ሕግ ተላልፎ ሲጸልይ የተገኘ ሰው በትንሹ እስከ 13,000 ዶላር ቅጣት ሊጣልበት እንደሚችልና እንደ ድርጊቱ ክብደት የገንዘብ መቀጮ እየጨመረ እንደሚሄድ በደብዳቤ ላይ ተገልጿል። ያልተወለዱ ልጆች ጠባቂ ማህበር ስራ አስፈጻሚ ዳይሬክተር ሚሸል ሮቢንሰን ሕጉን አደገኛና ጨለማ በማለት ገልጻ በገዛ መኖሪያ ቤቱ ግቢ ውስጥ ቆሞ በጸጥታ የሚጸልይንም ሰው የሚወነጅል ነው ብላለች። በኤድንበርግ ነዋሪ የሆነች አንዲት ሴት ደብዳቤው በደረሳት ጊዜ መገረሟን ገልጻ ክርስቲያን እንደመሆኔ ሁልጊዜ ጸልያለሁ። አሁን ይህንን ማድረጌ ያውም በገዛ ቤቴ ውስጥ መጸለይ እንደ ወንጀል የመቆጠሩ ነገር የማይታመን ሆኖብኛል በማለት ተናግራለች። የስኮትላንድ መንግስት ቃል አቀባይ ስለ ሕጉ በመሟገት ደህንነታቸው የተጠበቀ የውርጃ ዞኖች የተነደፉት የሴቶችን የጤና እንክብካቤ የማግኘት መብት ለመጠበቅ ነው በማለት ተናግረው ሕጉ ጸሎትን ጨምሮ የትኛውንም አይነት ይህንን የሚቃወም ድርጊት ወንጀል ያደርጋል ብለዋል። በተለይም በእንግሊዝና በሰሜን አየርላንድ ውስጥ በርካታ የመብት ተሟጋቾች ህዝባዊ ስርዓትን በመጣስና በትንኮሳ ክስ መታሰራቸውን ተከትሎ በስኮትላንድ ያሉ የህጻናትን የመኖር መብት የሚደግፉ ተሟጋቾች በእነዚህ ዞኖች ውስጥ መጸለይ ሊያስቀጣን ይችላል ብለው ቢፈሩም የክርስቲያን ኮንሰርን ዋና ስራ አስፈጻሚ የሆኑት እንድሪያስ ዊሊያምስ ግን ቡድናቸው በመላው ብሪታንያ ያለውን የጽንስ ማስወረድ የጠባቂ ዞን ህግ አተገባበር በንቃት ይከታተላል ማለታቸውን የዘገበው ዘ ክርስቲያን ፖስት ነው። ከተለያዩ ዓለም አቀፍ መገናኛ ብዙኃን ያገኘናቸው ለዕለቱ ያዘጋጀንላችሁ የማራናታ ዜናዎች እነዚህ ነበሩ። በዓለም ዙሪያ የምናያቸውና የምንሰማቸው ነገሮች መጽሐፍ ቅዱስ እንደሚነግረን በእውነትም የመጨረሻው ዘመን ማሳያ ናቸውና የጌታችንና የመድኃኒታችን የጌታ ኢየሱስ ክርስቶስ ዳግም ምጽአት ከምንጊዜውም በላይ በእርግጥም ቀርቧልና ነቅተንና ተዘጋጅተን እንኑር በማለት የዛሬውን በዚሁ እናበቃለን። ከቀሪዎቹ የማራናታ ፕሮግራም ዝግጅቶች ጋር መልካም ቆይታ።
ክቡራትና ክቡራን፣ የምትከታተሉት የማራናታ ፕሮግራማችንን ነው። በድጋሚ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ሰሞኑን የአሜሪካን ኮንግረስ ይፋ አደረገው ተብሎ የወጣ አንድ የ UFO ጉዳይ በጣም አነጋጋሪ ሆኗል።
አዎ፣ UFO በጣም አነጋጋሪም ነገር ነው። በእርግጥ በ1947 አካባቢ ነው ኬኔት የተባለ ሰው አየር ላይ እየበረረ፣ የግል አብራሪ ነውና፣ እየበረረ እያለ ዘጠኝ የሚያህሉ አንጸባራቂ ዲስክ መሰል ቅርጽ ያላቸው በጣም በፍጥነት ሲበሩ ያያቸውና ያው መረጃውን ካቀበለ በኋላ ደብዛውን የጠፋው። ከዚያም በኋላ ሌሎች መረጃዎች እንግዲህ ሲነገሩ ነበር። አሜሪካንን ጨምሮ ዩናይትድ ኪንግደም ስለ UFO ዎች ጥናት እያደረጉ ነበር፣ ግን ምንም የለም ብለው ነው መልስ የሰጡት። በተለይ UAP የሚባል አንድ የናሳ አጥኚ ቡድን እሱ በጣም ጥናት ሲያደርግ ነበር፣ ግን exist አላደረገም ብለው ነው የደመደሙት። ሰሞኑን ደግሞ ሌላ ነገር አለ።
ሳይወዱ በግዳቸው የአሜሪካ ኮንግረስ ያወጡት፣ ይፋ ያደረጉት እውነት አለ። በእርግጥ በጣም በሰፊው እንትን አላለውም፣ ግን ከአንድ ሚዲያ ላይ የተወሰደ ነው። እህታችን መስከረም የላከችልን ነው እና ምንድነው የሰውን ዘረመል ከባዕድ አካላት ጋር በማዳቀል ያንን ፍጥረት ለሰው ሰራሽ ኃይል መጠቀሚያ በማድረግ ረገድ እየሰሩ እንዳለና ይሄ ለሕዝቡ ይፋ መሆን አለበት፣ ከዚህ በኋላ መደበቅ የለበትም ተብሎ ነው ኮንግረሱ ይፋ ያደረገው። ጥያቄ ምልክት ውስጥ አስገብቷል። ብዙ የተደበቁ ነገሮች አሉ የሚል ነገር የዓለምን ሕዝብ እያነጋገረ ያለበት ሁኔታ ነው። Of course ብዙ ነገር የተደበቀ ነው። ገና እንደውም እስከ 2030 ይወጣሉ ተብሎ የሚባሉ በጣም ብዙ ነገሮች፣ ብዙ እውነታዎች አሉ። ለማንኛውም ስውር ነገሮቹ ወደ አደባባይ መውጣታቸው አይቀርም።
እውነት ነው፣ መታየታቸው አይቀርም። እኛ በያለንበት ነቅተን የክርስቶስን መምጣት እየተጠባበቅን መጨረሻችንን እንዲያምር ሁላችንም እንመኛለን። በቀጣይ እንግዲህ ይህን የተመለከተው ፕሮግራም ወደ ተመልካቾች ይደርሳል። አብራችሁን ሁኑ።
የአሜሪካን ኮንግረስ፣ በእኛ ሀገር አጠራር ፓርላማ፣ ስለ UFO UAP በመከላከያ ሚኒስቴር ባለስልጣናትና በደህንነት ቢሮዎች የተደበቀው መረጃ ለሕዝብ ግልጽ እንዲደረግ በሚል ለሁለተኛ ጊዜ ስብሰባ አድርጓል። የአሜሪካን መከላከያ ሚኒስቴር ቢሮ ፔንታጎን የደህንነት ሰራተኛና የ UFO ዎችን ጉዳይ እየተከታተለ ለሚመረምር ቡድን ተጠሪ ለነበረው ሉ ኤሊዞንዶ በምስክርነት ቀርቧል። ከእርሱ ጋር ሌሎች ምስክሮችንም በማቅረብ የተለያዩ ጥያቄዎችን በመጠየቅ መልሳቸውን አድምጧል። ነገር ግን በአሜሪካ የውትድርናና የደህንነት ሕግ ቃለ መሐላ ወይም ቃል ኪዳንን መጣስ ስለማይችሉ ነገሩ ለአሜሪካን ሕዝብ ግልጽ እንዲደረግ መልእክታቸውን ከማስተላለፍ በስተቀር ብዙ አዲስ መረጃዎችን መስጠት አልቻሉም። በዚህም ጠያቂና የስብሰባው ተካፋይ የኮንግረስ አባላት እንደሚፈልጉት መረጃ ሊያገኙ ስላልቻሉ መታከት ውስጥ ገብተዋል። በዚህ በምናየው ቪዲዮ ላይ UFO ዎች etheric energy ወይም 0.0 point የተባለውን negative ኃይልን ከከባቢ አየር የሚያመነጩበት ቴክኖሎጂ እንዳላቸው ምስክሮቹ እንደተናገሩ ተገልጧል። ይህ ኃይል መብረር፣ መሰወር፣ ሌሎች ነገሮችንና ሰዎችን መሰወር ወይም መጥለፍ የሚያስችላቸው እንደሆነ አውቀናል እያሉ ነው። ከዓመታት በፊት የት እንደደረሰ ያልታወቀው የማሌዥያ አየር መንገድ አውሮፕላንን ሶስት UFO ዎች በመክበብ ከተከተሉት በኋላ እንደጠለፉት የሚያሳይ ፊልምም በታችኛው ቪዲዮ ላይ ይገኛል። የአሜሪካን መንግስት እንዲሁም ሌሎች ሀገራት ቴክኖሎጂውን በመጠቀም ይህንን ኃይል እንዳገኙ እንዳሉና ነፃ ገንዘብ የማይከፈልበት የኃይል ምንጭ ዓለማችን እንዳገኘች ጋዜጠኛው በጉጉት ይናገራል። አንድ የተጠየቁት አስገራሚ ጥያቄ የሰው ዘረመልን ጂንና ሰው ያልሆኑ ፍጥረታትን UFO ዘረመል በመደባለቅ ልዕለ ሰው ዲቃሎችን super human hybrids ለመፍጠር በሚስጥር ይሰራል የሚል ነገር ይወራል። ስለዚህ ነገር ምን ታውቃላችሁ ተብለው ሲጠየቁ ምንም አናውቅም ብለው መልሰዋል። ነገር ግን በደንብ ያውቃሉ። ሌላው ሉ ኤሊዞንዶ ቀድሞ እንደተናገረው በአብዛኛው በውሃ ውስጥ የሚኖሩ እንደሆኑና የባህር ኃይል ከበቂ በላይ በፎቶና በቪዲዮ የተደገፈ መረጃ ቢኖረውም በመከላከያና ሲአይኤ ሲደበቅ እንደሆነ አጋልጠዋል። የውሃ ውስጥ የጨለማ መንግስት ግዛት Marine Kingdom የሚባለው ነው። በተደጋጋሚ ያነሳው ትንቢታዊ ፊልማቸው አቫተር ክፍል 2 በውሃ ውስጥ ባሉት ልዩ ፍጥረታት ላይ ያተኮረ እንደሆነ ከሞላ ጎደል እንረዳለን። ያያችሁ ካላችሁ ደግሞ በደንብ ግልጽ ይሆንላችኋል ብዬ አምናለሁ። ከዚህ በአጭሩ ካካፈልኩት ነገር እንደምንረዳው የዓለም ኢኮኖሚ እያሽቆለቆለ በሄደበት ጊዜ UFO ዎች ለዚህ ችግር መፍትሄ የሚሆንና ድህነትን የሚቀርፍ ነገር አላቸው እያሉ ሲሰብኩ መጀመራቸው ነው። ይህ ደግሞ በብዙዎች የሀገር መሪዎችና ባለሀብቶች እንዲሁም እውነተኛ ማንነታቸውን በማያውቀው በዓለም ሕዝብ ዘንድ እንደ መልካም የምስራች የሚቆጠር ዜና ነው። ብዙዎችን የማታለል እቅዳቸው ውስጥ የሚያስገባም ይሆናል። ሌላው ነገር ለረዥም ዘመን ደብቀው ያቆዩትን ሚስጥር አሁንም ለሕዝብ ለማሳወቅ ፈቃደኛ አለመሆናቸው እንደቀጠለ መሆኑ በግልጽ እየታየ ነው። ይህ ስብሰባ እንዲዘጋጅ በመገፋፋት አስተዋጽኦ ያደረገው አንድ የኮንግረስ አባል ፕሬዝደንት ትራምፕ ወደ ስልጣን ሲመጡ ወይም ሲረከቡ የግድ እንዲያወጡ ጫና እንደሚያሳድርባቸውና ሕዝቡ የማወቅ መብቱ እንደሚከበርለት ተስፋ እንደሚያደርግ ተናግሯል። እኛ ክርስቲያኖች ይህንን የተሰወረ ክፉ ዓላማቸውን ቀድመን የተረዳን ስለሆንን ሌሎች እንዳይታለሉ አጥብቀን ልንጸልይ ይገባል። በምስሉ ላይ ያለው ስዕል በደንብ ብታዩት ወደ ሌላ ዓለም ወይም መንፈሳዊ ዓለም የሚያስገባ በር ወይም portal መሆኑን ትረዳላችሁ። እንደነዚህ ያሉ ጋዜጠኞች መንፈሳዊውን የጨለማ አሰራር ሳይንሳዊና በቴክኖሎጂ የሚከናወን አድርገው በማቅረብ የሉሲፈር አጀንዳ አስፈጻሚዎች ሆነው ብዙዎቹን ሊያሳስቱ ጀምረዋል። ይህ ክስተት ወዴት ያመራል የሚለው ጉዳይ ደግሞ ገና የሚያነጋግር ይሆናል። በዓለማችን ላይ በስውር ደባ የሚሰሩ ፖለቲካዊ፣ ማህበራዊ ጉዳዮች እየበዙ የመጡ ሲሆን ለጥልቁ አጀንዳ ማስፈጸሚያ የሚሆኑ ጉዳዮች በተለይ በስውር ከረቀቁና ስር ከሰደዱ በኋላ በአደባባይ መጋለጥና መውጣታቸው አይቀሬ ሲሆን በያዝነው የፈረንጆች ዓመት እስከ 2030 እንደ አውሮፓ አቆጣጠርም ብዙ ስውር አጀንዳዎች ወደ አደባባይ ወጥተው እንደ መብት አሊያም ሕግ እንዲቆጠሩ እንደሚደረጉ ይታመናል። ክርስቲያኖች ዘመኑን አውቀንና ተረድተን ልንነቃ፣ ልንዘጋጅ ደግሞም ልናስተምር ግድ ይለናል።
ተመልካቾቻችን፣ የማራናታ የቴሌቪዥን ፕሮግራማችን አሁንም እንደቀጠለ ነው። ስለ UFO ዎች እንግዲህ አይተን ተመልሰናል። በጣም የሚገርም መረጃ ነው። ብዙዎቻችሁ እንግዲህ እንደነቃችሁ ተስፋ እናደርጋለን። አሁን ደግሞ የሚቀጥል ፕሮግራም ይኖረናል።
አዎ፣ በነገራችን ላይ ስለ UFO ስናነሳ በቀጣይም ደግሞ በሰፊው የምንሰራው ነገር እንዳለ በዚህም አጋጣሚ ለመግለጽ እንወዳለን። ሰፋ አድርገን የምንመለስበት ይሆናል። ያው እቺ አጠር ብላለች፣ ግን በቀጣይ በሰፊው የምንመለስበት ጉዳይ ነው የሚሆነው። ሌላው የ AI ጉዳይ ነው። የ artificial intelligence ጉዳይ ፈጠራው እንዳለ ሆኖ፣ አስገራሚነቱ እንዳለ ሆኖ፣ ቴክኖሎጂው እንዳለ ሆኖ ደግሞ በዛው ልክ ደግሞ ስጋቱም ደግሞ እጅግ አነጋጋሪ የሆነ የመጣበት እውነታዎችን ያዘሉ information ኖች መውጣት ከጀመሩ በጣም ሰንበትበት ብለዋል። AI ን እንግዲህ በመላው ዓለም ተግባራዊ የሆነበት ያለበት ሁኔታ አለ። አሁን ካለበት ነገር አንጻር እጅግ በሰፊው እየተሰራበት ያለበት ሁኔታ አለ። ነገር ግን ደግሞ የ AI ፈጣሪዎች ደግሞ ስጋት አለን የሚል ነገር ደግሞ እያነሱ ነው ያሉት።
አዎ፣ ስጋታቸው ምን ይሆን የሚለውን ከፕሮግራሙ ነው የምናገኘው። ነገር ግን አሁን ላይ በብዛት በዓለማችን almost 20% እየተጠቀሟት ያለችው ChatGPT የተባለችው እንግዲህ AI application ነች። ምንም አይነት ጥያቄ ብትጠይቃት ትመልሳለች እና ብዙዎች ስልካቸው ላይ ጭነው እውቀትን እያገኙባት እንደሆነ ይደመጣል። ነገር ግን አንዳንድ ነገሮች ላይ information ስትጠይቃት ስለ religion ጨምሮ limitation እንዳለባት ነው እየታየ ያለው። እና ምናልባት እንግዲህ እኛም ወደ ራሳችን ስናመጣው እንደዚህ አይነት ነገር ላይ፣ ይሄ biblical knowledge ላይ፣ religious ላይ limitation ሲኖር በባዮሎጂው፣ በኬሚስትሪው፣ በተለያየ በ scientific ኩ እውቀት ኖሮን በዚህኛው ላይ እውቀት እንዳይኖረን ወይም ደግሞ እውቀታችን gap እንዲፈጥር የማድረጉ አዝማሚያ ይታያልም እየተባለ ነው። እንግዲህ AI ብዙ ነገሮችን ይዞ እንደሚመጣ እናስባለን።
በእግዚአብሔር ታምናላችሁ ወይ ተብለው በ artificial intelligence አማካኝነት የተፈጠሩ ሮቦቶች "Who is God?" እግዚአብሔር ማን ነው እስከ ማለት የደረሱበት ሁኔታ አለ። አናምንም እስከ ማለት የደረሱበት ሁኔታ አለ። አንዱ እንግዲህ አምላክንም ለመሰወር፣ ለማጥፋት፣ እውነታዎችን ገሃድ እንዳይሆኑ፣ ሰዎች እምነት እንዳይኖራቸውም የማስቻልም ስራ ታስቦበት እየተሰራበት እንዳለበት ነው እንግዲህ አንዳንድ መረጃዎች እየጠቆሙ ያሉት።
አዎ፣ እውቀትን ከማጣት የተነሳ መጥፋት እንዳለ መጽሐፍ ቅዱስ ይናገራል እና ያው ከእውቀት እንድንርቅ የሚያደርግ ነው የሚመስለው። እንግዲህ ይህን የተመለከተ ፕሮግራም የ artificial intelligence ፈጣሪዎች የነገ ስጋት በሚል የተዘጋጀው ፕሮግራም ወደ እናንተ የሚቀርብ ይሆናል። እንድትከታተሉ ጋብዛለሁ። መልካም ጊዜ።
የሰው ሰራሽ አስተውሎ artificial intelligence ደረጃዎች። ሶስቱን የሰው ሰራሽ አስተውሎት AI ደረጃዎች artificial narrow intelligence፣ artificial general intelligence እና artificial super intelligence ይባላሉ። Artificial narrow intelligence ይህ አንድ ተግባር ላይ ያተኮረ ሰው ሰራሽ አስተውሎትን የሚገልጽ ቃል ነው። አንድን ድርጊት ደጋግሞ የሚከውን ማሽን ማለት ነው። የሚማረው በስፋት ከሚሰበሰብ መረጃ ሲሆን የሚሰራው ግን አንድን ድርጊት እንዲሆን ያደርጋል። ለምሳሌ ቼዝ የሚጫወት መተግበሪያን እንውሰድ። ሌላ ስራ ባይሰራም በቼዝ ውድድር ዋንጫ እስከ ማንሳት ይደርሳል። ተንቀሳቃሽ ስልኮቻችን እንዲህ ባሉ መተግበሪያዎች የተሞሉ ናቸው። የበይነ መረብ ካርታና ሙዚቃ ማጫወቻንም መጥቀስ እንችላለን። በዚህ ዘርፍ ያለ አሽከርካሪ የሚጓዙ መኪኖችና ChatGPT ም ይካተታል። ከአንድ ድርጊት በላይ መፈጸም ስለማይችሉ በራሳቸው ውሳኔ አያሳልፉም። Artificial general intelligence ደግሞ የማሽን ልክ እንደ ሰው ልጆች የአእምሮ ብቃትን የሚጠይቅ ሲሆን ስራን ሲከውን የምንደርስበት ይሆናል። ጠንካራው AI የሚባለውም ለዚህ ነው። ከወራት በፊት ከ1000 በላይ የቴክኖሎጂ ሙያተኞች የ AI ቤተ ሙከራዎች ቢያንስ ለ6 ወራት ከ ChatGPT 4 በላይ የሚደርስ ማሽንን ማሰልጠን እንዲያቆሙ ጠይቀዋል። የአፕል አጋር መስራች ስቲቭ ዋዝኒክ ከሰው አእምሮ ብቃት ጋር የሚገዳደሩ ስርዓቶች ለማህበረሰብና ለሰው ዘር ስጋት ናቸው ብሏል። የቴስላ SpaceX እና የትዊተር ባለቤት ኤሎን መስክም በተመሳሳይ ሐሳብ ሰንዝሯል። ChatGPT ን የፈጠረው OpenAI አጋር መስራች የነበረ ቢሆንም ባለመስማማት ለቋል። ባለሙያዎች በጻፉት ደብዳቤ እንዳሉት ተቋማት ስራቸውን ለመግታት ካልተስማሙ ደህንነትን ለማረጋገጥ መንግስታት ጣልቃ መግባት አለባቸው። ቴክኖሎጂው በሰው ልጆች ላይ ሊደቅን የሚችለውን ስጋት በተመለከተ በርካታ ፊልሞችም ደግሞም ተሰርተዋል። በኦክስፎርድ ዩኒቨርሲቲ የ AI ስነ ምግባር ተቋም የምትሰራው ካሪዛ ቬልስ ደብዳቤውን ከፈረሙት አንዷ ናት። በእርግጥ AI የሰው ልጆች መጥፊያ ይሆናል የሚል ድምዳሜም የተጋነነ ነው ያለች ሲሆን አሁን እየሰራ ነው ያለው AI ደካማም ብልህም ነው። ChatGPT እና ሌሎችን መተግበሪያዎች ትልልቅ ክፍተት አላቸው ስትል ታስረዳለች። ካሪሳ ቬልስ ሰው ሰራሽ አስተውሎት ሐሰተኛ መረጃም ሊያመነጭ ይችላል ብላ ስጋቷን ትገልጻለች። Artificial super intelligence ደግሞ ይሄ ሶስተኛው ደረጃ ነው፣ የመጨረሻውም ነው ይባላል። AI ከሰው ልጆች የላቀ ሲሆን የሚደርስበት ደረጃ ይሆናል። የኦክስፎርድ ዩኒቨርሲቲ ፈላስፋና የ AI ባለሙያ ኒክ ቦስተርም እንደሚለው በዚህ ደረጃ የሰው ልጆች ምርጥ አስተሳሰብ የደረሰበትን በልጦ ማሽን ይከውናል። ይህንንም በሳይንስ፣ በፈጠራ፣ በማኅበራዊና በሌሎችም ዘርፎች ይስተዋላል። ሰዎች መሐንዲስ፣ ጠበቃ ወይም ነርስ ለመሆን ረጅም ጊዜ መማር ሊጠበቅባቸው ነው። በዚህ ደረጃ ከሰዎች በላቀ ማሽንን ራሱን እያሻሻለ እንዲሄድ ያሳድጋል። ከ10 ዓመታት በፊት በተሰራው ተርሚኔተር በተባለው ሳይንሳዊ ልቦለድ ፊልም ላይ ማሽን ሰዎችን ለማጥፋት ጦርነት ሲያስነሳ ይታያል። በፕሪንስተን ዩኒቨርሲቲ ኮምፒውተር ሳይንቲስት የሆነው አርቪንድ ናራያን ሳይንሳዊ ልቦለድ የሆነን ፈጠራ ላይፈጠር ይችላል ይላል። እንዲህ ያለ ተግባር ለመፈጸም የሚያበቃ AI አይደለም አሁን እየሰራ ነው ያለነው። እንዲህ ያሉ ፊልሞች ከእውነተኛ ስጋት ያዘናጋሉ ሲል ያስረዳል። የሰው ልጆች ያላቸውን ዘርፈ ብዙ እውቀት ማሽን ይተካል ወይስ አይተካም የሚለው አከራካሪ ነው። በተለይ ደግሞ ስሜት ላይ ያተኮረ የሰው ልጅን ብቃት በማሽን ይለውጣል የሚለው ያጠያይቃል። የ AI አባት የሚባሉት ጄፍሪ ሂንተን ሰው ሰራሽ አስተውሎት መድረስ የሚችለው ጥግ እየተቃረበ ነው ብለው አሳስበዋል። አሁን ማሽኖች ከኛ የተሻለ አያስቡም፣ በቅርቡ ግን ይደርሱብናል ብዬ አስባለሁ ብለዋል። የቀድሞ የጎግል ሰራተኛ ከስራቸው የለቀቁት ክፉዎች AI ን ለክፋት ያውሉታል ብለው በመስጋታቸው እንደሆነም ሂንተን አክለዋል። አሁን ባለው ሁኔታ AI ሰዎችን የሚያግዝበት ደረጃ ላይ እንደሆነ አክለዋል። እንግሊዛዊው የፊዚክስ ሊቅ ስቴቨን ሆኪንግ ደግሞ ማስጠንቀቂያ የሰጠው ባለሙያ ነው። እንደ አውሮፓውያን አቆጣጠር በ2014 ሙሉ ለሙሉ ሰው ሰራሽ አስተውሎት መስራት የሰው ልጅ ማብቂያ ይሆናል ብሎ ነበረ። በዚህ ደረጃ የሚሰራ ማሽን በራሱ እንደሚመራና ራሱንም እንደሚያሻሽል ተናግረዋል። የ AI ተስፋ ከሚታያቸው አንዱ የሆነው ሬይ ኩርዝዌል በጎግል የ AI ተመራማሪና የቫሊ ሲንጉላሪቲ ዩኒቨርሲቲ አጋር መስራች ሬይ ሰው ሰራሽ አስተውሎት ሰዎች በተፈጥሯቸው ያሉባቸውን ውስንነቶች እንደሚሞላ ያምናል።
ሰው ሰራሽ አስተውሎት ወይም artificial intelligence የሰው ልጆች ማብቂያ ይሆናል የሚል ስጋት ከተሰማ ሰነባብቷል። የ OpenAI እና Google DeepMind መሪዎች ማስጠንቀቂያውን ከሰጡት መካከል ናቸው። ሰው ሰራሽ አስተውሎት የሰው ልጆችን ከምድር ሊያጠፋ ይችላል ሲሉ ባለሙያዎች ማስጠንቀቃቸውን ቀጥለዋል። በ OpenAI እና DeepMind የተባሉ ስመጥር ቴክኖሎጂዎች ተቋማት መሪዎችን ጨምሮ በርካታ ባለሙያዎች ሰው ሰራሽ አስተውሎት ወይም artificial intelligence የሰው ልጆችን ከምድር ሊያጠፋ ይችላል ሲሉ አስጠንቅቀዋል። ባለሙያዎቹ ስጋታቸውን በመግለጽ ያወጡትን ጽሑፍ በዘርፉ በተሰማሩ በርካታ ባለሙያዎች ድጋፍ ቢያገኝም ስጋቱ የተጋነነ ነው ያሉም አልጠፉም። የሰው ሰራሽ አስተውሎት ስጋትን እንደ ዓለም አቀፍ የበሽታ ወረርሽኝና የኒውክሌር ጦርነት ትኩረት ሊሰጠው ይገባል ይላል ባለሙያዎቹ ያወጡት ጽሑፍ። ChatGPT ን የፈጠረው OpenAI ዋና ስራ አስፈጻሚ ሳም አልትማን፣ የ Google DeepMind መሪ ዴሚስ ሀሳቢስ እንዲሁም የ Anthropic አስተዳዳሪ ዳሪዮ አሞዴ የሰው ሰራሽ አስተውሎት ስጋት ውስጥ ከቶናል ካሉ ባለሙያዎች መካከል ተጠቃሽ ናቸው። ባለሙያዎቹ ሰው ሰራሽ አስተውሎት ሊያስከትል ይችላል ካሏቸው ችግሮች መካከል የቴክኖሎጂ ውጤት ሰዎችን ለመጉዳት ዲዛይን ሊደረግ ይችላል የሚልም ነው። ለምሳሌ መድኃኒት ለማምረት የተፈበረኩ ቴክኖሎጂዎች የኬሚካል ጦር መሳሪያን ለመስራት ጥቅም ላይ እንዲውሉ ሊደረጉም ይችላሉ። ከዚህ በተጨማሪም በሰው ሰራሽ አስተውሎት ሐሰተኛን መረጃን በማሰራጨት በማህበረሰብ ደረጃ ቀውስ እንዲፈጠር ምክንያትም ሊሆን ይችላል የሚል ስጋታቸውንም ገልጸዋል። የባለሙያዎቹ ስጋት ይህም ብቻም አይደለም። የሰው ሰራሽ አስተውሎት ቴክኖሎጂ በጥቂቶች እጅ ቁጥጥር ስር ገብቶ የአምባገነን መንግስታትም መጠቀሚያ ሊሆን ይችላልም ብለዋል። የሰው ሰራሽ አስተውሎት ፈጣሪ አባቶች የሚል ስም የተሰጣቸው ጂኦፍሪ ሂንተን ዶክተርና ፕሮፌሰር ዮሹዋ ቤንጊዮ ቴክኖሎጂው በሰው ልጆች ላይ አደጋ ሊሆን እንደሚችል በሚገልጸው ሰነድ ላይ ፊርማቸውን አኑረዋል። ይሁን እንጂ ለሜታ የሚሰሩትና በዘርፉ ትልቅ ስም ያላቸው ፕሮፌሰር ያን ሊኩን የባለሙያዎቹን ስጋት የተጋነነ ነው ብለዋል። ፕሮፌሰሩ artificial intelligence ን በሰው ልጆች ላይ ያስከትላል የተባለው የዓለም ፍጻሜ በርካታ የዘርፉን ባለሙያዎችን አላሳመንም ይላሉ። በፕሪንስተን ዩኒቨርሲቲ የኮምፒውተር ሳይንስ የሆኑት አርቪንድ ናራያንና ከፕሮፌሰር ያን ሊኩን ጋር ይስማማሉ። ናራያናን ለቢቢሲ ሲናገሩ በአሁኑ ወቅት artificial intelligence የደረሰበት የቴክኖሎጂ ውጤት የሰው ልጆችን ከምድር ለማጥፋት የሚያስችል አቅም ላይ አይደለም ይላሉ። በኦክስፎርድ ዩኒቨርሲቲ ተመራማሪ የሆኑት ኤልዛቤት ሪነር ደግሞ artificial intelligence ሰዎችን ከምድር ላይ ሊያጠፋ ይችላል የሚል ስጋት ባይኖራቸውም የቴክኖሎጂ ውጤቱ አሁን ላይ እያሳየ ያለው ችግር ተባብሶ ሊቀጥል እንደሚችል ተናግረዋል። ሐሰተኛ ወሬዎች የሚዛመቱበት ፍጥነትና ብዛት ሊጨምር እንደሚችልም በመግለጽ ይህም የሕዝብ አመኔታን በማሳጣት እኩልነትን ያርቃል ብለዋል። የሰው ሰራሽ አስተውሎት AI ቴክኖሎጂ ስጋት የፈጠረባት አሜሪካን ማሳሰቢያ ሰጥታለች። የአሜሪካን መንግስታት የቴክኖሎጂ ተቋማት አዲሱ ሰው ሰራሽ አስተውሎት ቴክኖሎጂ artificial intelligence ሊያስከትል ከሚችለው አደጋ ህዝቡን እንዲጠብቁ አሳስቧል። የአሜሪካን ፕሬዝደንት ጽህፈት ቤት በአገሪቱ ያሉ የታላላቅ ቴክኖሎጂ ተቋማት መሪዎችን በመጥራት ሰው ሰራሽ አስተውሎት ስለደቀነው ስጋት ባማከራቸው ወቅት ይህንን ነው ማሳሰቢያ የተሰጠው። ከጉግል ሱንዳር ፒቻይ፣ ከማይክሮሶፍት ሳቲያ ናዴላ እና ከ OpenAI ደግሞ ሳም አልትማን የሰው ሰራሽ አስተውሎት ቴክኖሎጂ ሊያስከትል ከሚችላቸው አደጋዎች ማህበረሰቡን የመጠበቅ የሞራል ግዴታ እንዳለባቸው ከአሜሪካን ባለስልጣናት ተነግሯቸዋል። በተጨማሪም የአሜሪካን መንግስት የሰው ሰራሽ አስተውሎት ዘርፍን የሚቆጣጠር ሕግ ሊያወጣ እንደሚችልም አሳውቋል። በቅርቡ ይፋ የተደረጉት የሰው ሰራሽ አስተውሎት ቴክኖሎጂ ውጤቶች የሆኑት ChatGPT እና Bard በህዝቡ ውስጥ ሰፊ መነጋገሪያ መሆናቸው የአሜሪካን መንግስት ስለ ቴክኖሎጂው ሳያሳስበው አልቀረም። እነዚህ አዳዲስ ቴክኖሎጂዎች በሰከንድ ውስጥ የተለያዩ ምንጮችን በመጠቀም አንድ ሰው የሚጠይቃቸውን ማንኛውንም መረጃዎች የሚያቀርቡ መተግበሪያዎች ናቸው። እነዚህ ቴክኖሎጂዎች በሰው የተዘጋጁ የሚመስሉ የኮምፒውተር ኮዶች መቀመር፣ በተለያዩ ጉዳዮች ላይ ጽሑፎችን አቀናብሮ ማቅረብ እንዲሁም ግጥሞችን ሳይቀር መጻፍ የሚችሉ ናቸው ተብሏል። የእነዚህ ቴክኖሎጂዎች ጥቅም ላይ መዋል artificial intelligence በማህበረሰቡ ውስጥ ስለሚኖረው ጉዳትና ጥቅም በማንሳት በስፋት ክርክር እየተደረገበት ይገኛል። የአሜሪካን መንግስት ባለስልጣናት የቴክኖሎጂ ተቋማትን ለምክክር የጠሩት ምርቶቻቸውን ደህንነታቸው የተጠበቀና ጉዳት የማያስከትሉ መሆናቸውን ማረጋገጥ እንዳለባቸው ለማሳሰብ ሲሆን፣ የሰው ሰራሽ አስተውሎት ቴክኖሎጂን በተመለከተ አዲስ ሕገ ደንብን ለማውጣት መታሰቡም ተገልጿል። የአሜሪካው ምክትል ፕሬዚደንት ካማላ ሃሪስ ዋይት ሀውስ ከተካሄደው ስብሰባ በኋላ ባወጡት መግለጫ ምንም እንኳን አዲሱ ቴክኖሎጂ ጠቃሚ ገጽታዎች ቢኖሩትም በደህንነት፣ በግል መረጃ ጥበቃና በመብቶች ላይ አደጋን ሊደቅን ይችላል ብለዋል። የግሉ የቴክኖሎጂ ዘርፍም እንዲህ ያሉት ትምህርቶች ደህንነታቸው የተጠበቀ መሆኑን ከማረጋገጥ አንጻር የስነ ምግባር፣ የሞራልና የሕግ ኃላፊነትም አለበት ብለዋል ሃሪስ። ሁኔታው ያሳሰበው የአሜሪካን መንግስት 7 አዳዲስ በሰው ሰራሽ አስተውሎት ቴክኖሎጂ ላይ ምርምር የሚያደርጉ ተቋማትን ለማቋቋም የሚያስችል 140 ሚሊዮን ዶላር በጀት መመደቡም አስታውቋል። የሰው ሰራሽ አስተውሎት ቴክኖሎጂ በሕግ መተዳደር አለበት በማለት ከፖለቲከኞችና ከቴክኖሎጂ ተቋማት መሪዎች እየቀረበ ያለው ጥሪም እየተጠናከረ እየመጣ ይገኛል። በሰው ሰራሽ አስተውሎት ውስጥ ካሉ ቴክኖሎጂዎች መካከል አንዳንዶቹ የሚያስከትሉት አደጋ በጣም አስደንጋጭ ነው በማለት አንዳንዶች በመግለጽ ላይ ይገኛሉ። ባለፈው ዓመት መጋቢት ወር ውስጥ ኤሎን መስክና የአፕል መስራች ስቲቭ ዎዝኒያክ የሰው ሰራሽ አስተውሎት ቴክኖሎጂ አገልግሎት ለተወሰነ ጊዜ እንዲታገድ የሚጠይቅ ደብዳቤ ጽፈው ነበር። ይህ አዲስ ቴክኖሎጂ የፈጠረው ሌላኛው ስጋት ደግሞ በሚያከናውናቸው ዘርፈ ብዙ ተግባራት የተነሳ በሰዎች የሚሰሩ ስራዎችን በመረከብ ስራ አጥነት ሊፈጠር ይችላል የሚል ነው። በተጨማሪም ChatGPT እና Bard የተባሉት የሰው ሰራሽ አስተውሎት ቴክኖሎጂ ውጤቶች የሚያቀርቧቸው መረጃዎች ትክክለኛነታቸው አጠያያቂ ሊሆን ስለሚችል የአሳሳች መረጃ ስርጭትን ሊያስፋፉ ይችላሉም ተብሎም ተሰግቷል። የቅጂ መብት ጉዳይ፣ copyright ጥሰት፣ ድምፅን በማስመሰል ማጭበርበር ሊስፋፋና የቪዲዮ ምስሎችን በመፍጠር የሐሰት ዜና እንዲስፋፋ በር ይከፍታልም ተብሏል። በሌላ በኩል ግን ቢል ጌትስን የመሳሰሉ የ artificial intelligence ደጋፊዎች ደግሞ ቴክኖሎጂው ለተወሰነ ጊዜ ከአገልግሎት ውጭ እንዲሆን መጠየቁ ወደፊት ሊያስከትል የሚችለውን ችግር አይፈታውም በማለት ይከራከራሉ። ከዚያ ይልቅ ግን የሰው ልጅ አስተውሎት ቴክኖሎጂን እንዴት በተሻለ ሁኔታ ጥቅም ላይ ማዋል ይቻላል በሚለው ላይ ማተኮር ይገባል በማለት ቢል ጌትስ ይናገራል። ለሰው ሰራሽ አስተውሎት ደህንነት የሚሰራ አንድ ድርጅት ለወረርሽኝና ለኒውክሌር ጦርነት የሚሰጠውን ትኩረት ያህል በ AI ልንጠፋ እንችላለን የሚለው የዓለም አቀፉ ማህበረሰብ ቀዳሚ አጀንዳ መሆን አለበት ሲል ጽፏል። ሌሎች ባለሙያዎች ደግሞ ስጋቱ ተጋኗል ይላሉ። እንደ ChatGPT እና DALL-E፣ Bard እና AlphaCode ያሉ መተግበሪያዎች ሀተታ፣ ግጥም፣ ቀልድ፣ ፎቶ፣ ስነ ጥበብና ሌላም በሰው ልጆች የሚሰሩ ፈጠራዎችን ማምረት ጀምረዋል። ስራዎቹም ሰዎች ይስሩት ማሽን መለየት አዳጋች ሆኗል። ባለሙያዎች ሰው ሰራሽ አስተውሎትን ወይም artificial intelligence AI ን መቆጣጠር የሚቻልበት ስርዓትን መዘርጋት እንዳለበት ያሳስባሉ። አንድ ማሽን በምድር ላይ ያሉ ሰዎችን መረጃ በሙሉ ሲያውቅ ማሰብ ከምንችለው በላይ ነው የሚቆጣጠረን ይላል ከባለሙያዎች ደግሞ ሌላኛው። ከሰው ልጆች የበለጠ ማገናዘብ የሚችል ማሽን ተፈጥሮ ሰዎች በማሽኑ ቁጥጥር ስር መሆናቸውን ሳያውቁ ሕይወታቸው በማሽን እየተዘወረ ሲቀጥል ማየት የቀጣዩ ዘመን ስጋት ነው በሚሉትና artificial intelligence የሰው ልጅ ኑሮ በማቅለልና ለችግሮች መፍትሄ በመስጠት ያለው ሚና የላቀ ነው በሚሉት ባለሙያዎች መካከል artificial intelligence ወይም ሰው ሰራሽ አስተውሎ መከራከሪያ ሆኖ ቀጥሏል። እናንተስ ምን ትላላችሁ? ለ2 ሰዓታት የነበረን የማራናታ ፕሮግራማችን ቆይታ ይህንን ይመስል ነበረ። ክቡራትና ክቡራን ተመልካቾቻችን ስለምትሰጡን አስተያየት፣ ሀሳብ፣ ድጋፍ ሁሉ በጣም ከልብ አድርገን እናመሰግናለን። ዛሬ የመጨረሻ አንድ የምናገረው መልእክት አለኝ። እንግዲህ በሰሜኑ የሀገራችን ክፍል ውስጥ በተለያየ ጊዜ በጦርነት፣ በረሃብ፣ በተለያየ ችግር፣ በተለያየ መከራ፣ በእርስ በርሱ በብዙ አይነት ነገሮች ውስጥ ምድራችን እያለፈች የምትገኝበት ጊዜ ነው። በተለይ ደግሞ ሰሜኑ የሀገራችን ክፍል። ነገር ግን ደግሞ ከዛ የሚነሳ revival ደግሞ ለአፍሪካም ለዓለምም ጭምር እንደሚተርፍ ብዙ ጊዜ እግዚአብሔር ሲናገር እናውቃለን፣ እንሰማለንና ዛሬም ለሰሜኑ የሀገራችን ክፍል በድጋሚ በጣም በድጋሚ በተደጋጋሚ መናገር የምፈልገው ለ revival እንድትነሱ፣ ልባችሁ ለዛ እንድታነሳሱ፣ መንፈሳችሁ ለዛ እንድታነሳሱ፣ እንድትበረቱ፣ ከየትኛውም ዝለት፣ ድካም፣ ከሚታይ ከሚሰማ ነገር ይልቅ የቀረበ የእግዚአብሔር ክብር አለ። እግዚአብሔር ሊገልጠው ያለ ጫፍ ላይ የደረሰ የእግዚአብሔር ክብር አለ። ስለዚህ ለዛ እንድትዘጋጁ ቅዱሳን በጣም ላበረታታችሁ እወዳለሁ። ዛሬም ደግሜ የምናገርበት ምክንያት የምረዳቸው ነገሮች ስላሉ ነውና እባካችሁ ለ revival ተነሱ። ለምድር የሚተርፍ ነገር ከእናንተ ምድር ላይ ይወጣል። በትግራይ፣ በአማራ ክልል፣ በኤርትራ ምድር ያላችሁ ቅዱሳን ለ revival የሚነሳ ልብና መንፈስ እንዲኖራችሁ ዘወትር ጸሎቴም ምኞቴም ነው። ስለዚህ ለዚህ እንድትዘጋጁ ለማበረታታት ነው።
አዎ፣ እንግዲህ በሰሜን አካባቢ ብዙ የምጥ ጊዜያቶች አልፈዋል። አሁን ደግሞ revival እንደሚነሱ እኔ ብዙ ጊዜ ካንተም ሰምቻለሁኝ። ከዚያም ደግሞ ብዙ አገልጋዮችም ሲናገሩ ነበር። በትዕግስት፣ በትጋት፣ በንቃት እንድትጠብቁ ለ revival ኡ እንግዲህ መልእክት እናስተላልፋለን። አብራችሁን ስለነበራችሁ፣ መሳይ አንተም ይሄንን ሸክም ይዘህ ብዙ ጊዜ ስለዚህ ጉዳይ ስታወራ እንሰማሃለን እና ጌታ ኢየሱስ ይባርክ ልል እወዳለሁ።
ተመልካቾቻችን እንግዲህ አብራችሁን ስለቆያችሁ በጣም ከልብ እናመሰግናለን። በጣም እንወዳችኋለን፣ በጣም እናከብራችኋለን። በሚቀጥለው ሳምንት እስከምንገናኝ ድረስ የእግዚአብሔር ፍቅር ከሁላችን ጋር ይሁን። ተባረኩልን።